ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 26 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። በርከት ያሉ ዝርዝር የግንባር መረጃዎችን ይዣለሁ። በተለያዩ አካባቢዎች እየተደረጉ ያሉ ውጊያዎችን በተመለከተ ዝርዝር መረጃዎችን ይዣለሁ። እንደዚሁም ደግሞ ሰሞኑን ሊመረቅ ሽርጉድ እየተባለ በሚገኘው በአባይ ግድብ ቀጠና አዳዲስ መረጃዎችን ይዣለሁ። እንደዚሁ እንግዲህ ከውጭ የገቡ ታጣቂዎችን በተመለከተ አዲስ መረጃ ይዣለሁ፣ ልትሰሙ ትችላላችሁ። ጀኔራሉ ዛቻ አሰምተዋል። ዛቻው ምንድን ነው የሚለውን በተመለከተም እንደዚሁ በዚህ ሰዓት ከያዝኳቸው መረጃዎች መካከል የሚገኙበት ነው። ጀኔራሉ እንግዲህ ዓለም አቀፍ ኃላፊነት ጭምር ያላቸው መሆኑን ተከትሎ የሰጡት አስተያየት ያው እንግዲህ አሁን ያለውን አጠቃላይ ውጥረት ከፍ የሚያደርግም እንደሆነ ነው መረጃው የሚያሳየው። በተለያዩ አካባቢዎች እንደዚሁ ትግራይን ጨምሮ በተለያዩ አካባቢዎች ያሉ ዝርዝር መረጃዎች ለሰዓት ተሰናድተዋል። ወደ እናንተ እያደረስኩ አብሬያችሁ ቆያለሁ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በድጋሚ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። በሰዓት ከተመለከትኳቸው አስተያየቶች መካከል ይህንን አስተያየት ወደ እናንተ ማቅረብ ወደድኩ። ይህንን አስተያየት ከሰማችሁ በኋላ የሚኖራችሁን አጠቃላይ በተለይ በአማራ የህልውና የፖለቲካ አጠቃላይ ትግል ውስጥ የሚኖራችሁን አስተያየት እንደዚሁ ልታሰፍሩ ትችላላችሁ ወይም ልታደርሱ ትችላላችሁ። አስተያየቱ እንግዲህ ለአማራ ጠቃሚ የስትራቴጂ እና ፍኖተ ካርታ ለመንደፍ የአማራ ልሂቃን ከፋኖ ጋር መፋታት አለባቸው የሚል አስተያየት ነው። የአማራ ጉዳይ ከፋኖ በላይ ሆኖ መታየት ያለበት ነው። የፋኖ ትግል እንደ አንድ የትግል ስልት ኃይል ብቻ መታየት አለበት። ይሄ የሚሆን ከሆነና ልሂቃኑ ከፋኖ የርቀው የራሳቸውን ስትራቴጂና ፍኖተ ካርታ የሚያዘጋጁ ከሆነ ጎንደር፣ ጎጃም፣ ሸዋ፣ ወሎ ብለው ከመወገንም ይወጣሉ የሚል አስተያየት ነው። በዚህ አስተያየት ትግሉ የትጥቅ ትግል ብቻ መሆን የለበትም። የትግል ስትራቴጂና ፍኖተ ካርታ ውስጥ ፋኖ እንደ አንድ የትግል ስልት ሊካተት ይችላል። ሰላማዊ የእምቢተኝነት ትግል፣ ከሌሎች ኃይሎች ጋር የሚኖር ቅንጅትና ትብብር ትግል እንዲሁም የአጭርና የረጅም ጊዜ እቅድ የሚል ይካተትበታል። እንዲሁም ደግሞ በሚኖረው ስትራቴጂክ እቅድ ውስጥ የዓለም አቀፍ ዲፕሎማሲም ግንኙነትም እንደ አንድ ትግል ስልት ይታያል ይላል። እነዚህ ነጥቦች ተቀባይነት ካገኙ አሁን ስልጣን ካደለባቸው ፋኖች ጋር በመርመጥመጡ ትርጉም አልባ ይሆናል። ይሄ ካልሆነ የአማራ ፖለቲካ የሌላው ቅንጅት እንቅፋት የሚሆንበት እውነታ ከፍ ይላል የሚል አስተያየት ማህበራዊ ሚዲያ ላይ ተመልክቻለሁ። ምናልባት እንግዲህ አስተያየቱ በእውነተኛ ስም ያልተጻፈ ስለሆነ ለመጥቀስ ቢያስቸግርም በዚህ ገጽ ላይ በተደጋጋሚ የሚጽፉት ግን ዶክተር ዮናስ እንደሆኑ ነው የሚታወቀው። ዶክተር ዮናስ እንግዲህ ይህንን ብለዋል። የአማራ ልሂቃንና ምሁራን ከፋኖ ትግል በመውጣት ተጨማሪ ፍኖተ ካርታና ጠቃሚ የሆኑ ስትራቴጂክ ስልቶችን መንደፍ አለባቸው። የፋኖን ትግል እንደ አንድ ስልት ነው ማየት ያለባቸው። ይሄ የሚሆን ከሆነ ወገንተኝነትም ይጠፋል፣ ይቆማል። እንዲሁም ደግሞ በስልጣን የሚራኮቱ ፋኖዎች እና ስልጣን ያደለባቸውም ካሉ እነሱም ከዚህ እቅድ እንዲወጡ ይደረጋል የሚል አስተያየት ነው። እናንተ ምን አስተያየት አላችሁ? ሀሳብ አስተያየቶች እንድጨምሩ ትችላላችሁ። እንደዚህ የመሳሰሉ እንግዲህ መሰረታዊ ሀሳቦችም እየተካተቱበት ስለሆነ ይህንን እንዴት ትመለከቱታላችሁ? ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com ላይ አድርሱኝ። ያው ሰውየው ያላቸው አመለካከት በሚዲያ ሲቀርቡ ይታወቃል። ሀሳቡ ግን ይሄ ነጠላ ሀሳብ ግን አሁን ላለው የአማራ የህልውና ትግል ምን ጠቀሜታ ይኖረዋል የሚለው ተነጥሎ ቢታይ መልካም ይሆናል። ሀሳብ አስተያየት አድርሱ። ወደ መረጃዎቹ ስሄድ እንግዲህ ከያስኳቸው መረጃዎች መካከል በኢትዮጵያ የሆነ ያለውን በተለይ የኦህዴድ ብልጽግና የፖለቲካ ኢምፓየሩን በቀጠለበት የኢትዮጵያ ነባር አርማና መገለጫዎችን ማጥፋቱን ቀጥሎበታል የሚለው መረጃ ነው። የኢትዮጵያ አየር መንገድ የዚህ ሰለባ የሆነ ይመስላል። ነሐሴ 25 በትላንትናው ዕለት 2017 ዓ.ም በኦሮሚያ ክልል በቦረና ያቤሎ አየር ማረፊያ ጣቢያ የምርቃት መርሃ ግብር ላይ የታየው ጉዳይ አነጋጋሪ ሆኗል። ይህ ምልክት አየር መንገዱ ለዘመናት ሲጠቀምበት የነበረውን አረንጓዴ፣ ቢጫ፣ ቀይ አርማ ሙሉ በሙሉ በማስቀረት በሌላ አርማ ተለውጦ የታየበት ነው። እንግዲህ አየር መንገዱ ከወራት በፊት ቦሌ አየር ማረፊያ አጥር ላይ ይህንን ምልክት አንጠልጥሎ በሕዝብ ቁጣና ተቃውሞ አውርዶት የነበረ ቢሆንም አርማውን እንደገና በትላንትናው ዕለት በአየር ማረፊያ ምርቃት መርሃ ግብር ላይ እንደገና ሲያውለበልበው ታይቷል። ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር፣ ሽመልስ አብዲሳ የኦሮሚያ ክልል ፕሬዚዳንት በተገኙበት ነው እንግዲህ ይሄ መርሃ ግብር እየታየው። አረንጓዴ፣ ቢጫ፣ ቀዩ የኢትዮጵያ አየር መንገድ መለያ ምልክት በሌላ ጨርቅ ተቀይሮ ነው የታየው። ብዙዎቹ እንግዲህ በዚህ ላይ በማህበራዊ ሚዲያ ጭምር ቁጣ ሲያስተጋቡና አየር መንገዱ ማብራሪያ ሊሰጥ ይገባል የሚል ቁጣ አንስተዋል። እንግዲህ ከ2 ሳምንት በፊት በተመሳሳይ ነባር ከሚባሉት የኢትዮጵያ ተቋማት መካከል የኢትዮጵያ ንግድ ባንክ በንግድ ባንክ አርማ ወይም ደግሞ መለያ ምልክት ላይ የነበሩ የአማርኛ ፊደላት እንዲጠፉ መደረጋቸው በህዝብ ቁጣ ቀስቅሶ ነበረ። ለዚህም እንግዲህ 600 ሚሊዮን ብር ገደማ በጀት ተበጅቶ የንግድ ባንክ አዲስ አርማ ያስተዋወቀው የአማርኛ ፊደላትን ለማጥፋት ነው ወይ የሚል ሙግት እንዲሁ ክርክርም ተነስቶ ነበር። እስካሁን ንግድ ባንክ ይህንን ጉዳይ እንግዲህ በይደር ይዞት በነባሩ አርማ ነው አሁን ሰሞኑን የንግድ ስራዎችን እያስተዋወቀ የሚገኘው። ሆኖም ግን ይህንን አዘናግተው በህዝቡ ጉዳይ ደግሞ ህዝቡ ሲረጋጋና በሌላ ጉዳይ ሲያዝ እያመጧቸው ያሉ ጉዳዮች ናቸው። እንግዲህ አብይ አህመድ ወደ ስልጣን እንደመጣ በተለይ የታላቁ ቤተ መንግስት ወይም ደግሞ ምኒልክ ቤተ መንግስት ተብሎ የሚጠራውን ስም ለመቀየር እና የኦህዴድ ሰዎችን ይሄ በሆነበት ጊዜ ሰብስቦ አንድ ንግግር አድርጎ ነበር። በወቅቱ እንግዲህ የአብይ አህመድ ከፍተኛ ባለስልጣን የሆኑ አንድ የብልጽግና ባለስልጣን እንደነገሩኝ በወቅቱ እናንተ የምትፈሯቸውን በሙሉ እኔ እደፍራቸዋለሁ፣ ምኒልክ የሚለውን ስም ስትታገሉ ኖራቸዋል። አሁን የህፃናት መጫወቻ አደርገዋለሁ፣ ስሙንም እንዲሁም ደግሞ ያለውን ተጽዕኖ ፈጣሪነትም ከዚህ ቤተ መንግስት አውጥቼ ሌላ ቦታ ወስደዋለሁ የሚል ንግግርና ተጨማሪ ጭምር እንግዲህ ለሚዲያ የማይሆኑ ንግግሮችን ጭምር ማድረጉን አንድ ባለስልጣን ይህንን ይናገራሉ። ከዛ በኋላ እንግዲህ ፎቶግራፋቸውን በማሳየት እንደተባለው ቤተ መንግስቱ ስያሜው ተለውጦ አሁን ወደ ፓርክነት ተለውጧል። ይህንን አደርጋለሁ ብሎ በተናገረው መሰረት እንግዲህ ያው ከፓርክ ልማት፣ ከከተማ የገጽታ ግንባታ እንዲሁም ደግሞ ከኮሪደር ልማት ጋር በተያያዘ ነው አንዱም ነባር ፍላጎቶቻቸውን ለማስፈጸም የሚንቀሳቀሱት ነባር የሆኑ ምልክቶችን ለማጥፋት ያው በልማቶች ውስጥ የሚሸፈኑ ናቸው። እንግዲህ ነባር የኢትዮጵያ መገለጫ ምልክቶችን ማጥፋት፣ መደለዝ፣ መሰረዝ እየተደረገ ያለው በከፊል በማለማመድ ስራ ነው። ቀድመው ያለማምዱና የህዝቡን ግብረ መልስ ያያሉ፣ ወዲያውኑ ያጠፉታል። ቆይተው ግን ወደ ቀስ በቀስ ወደ ትግበራ ያመጡታል። ይህንን በተመለከተ በተለይ የብልጽግና እና ሽመልስ አብዲሳ በሚመሩት የኦሮሚያ ክልል ውስጥ እየሆነ ያለው ነገር እውነት ለመናገር በኢትዮጵያ ውስጥ በአንድ ሀገር ውስጥ በአንድ ዜግነት ውስጥ የተካተተ ተግባርም አይመስልም። በማን አለብኝነት ይህን ይሰራሉ። እነ ተመስገን ጥሩነህ ደግሞ ያው ከፊቱ ነው። ይህንን ፕሮጀክት ኦህዴድ የሚፈጽማቸውን ምልክት ማጥፋቶች አብረው ይተባበራሉ። ከአሁን በፊት እንግዲህ ከኢሬቻ በዓል አከባበር ጋር በተያያዘ፣ ከዛ በፊት የጥምቀት በዓል ጋር አከባበር በተያያዘ የሽመልስ አብዲሳ በትርክትም በተግባርም አዳዲስ ተግባራትን እያከናወኑ ነው የሚገኙት። ይሄ ተዘርዝሮ ለማለቅ ጊዜ የሚበቃው ጉዳይ አይደለም። እንግዲህ ኦህዴድ ብልጽግና ወደ ስልጣን ከመጣበት ጊዜ ጀምሮ እየሆነ ያለው ነገር በአብዛኛው ይሄ ነው። ነባር ምልክቶችን ማጥፋትና አዳዲስ እነሱ በሚሉት ኢምፓየሪቷ እያሉ ነው የሚጠሩት። በነገራችን ላይ ኢትዮጵያን ኢትዮጵያ ብለው እንኳ ለመጥራት አፋቸው ሞልተው ፈቃደኛ አይሆኑም። በሚጠሩት ሀገር ውስጥ ነው እንግዲህ እያደረጉ የሚገኙት። ለማንኛውም እንግዲህ ወደፊት በዚህ ጉዳይ ላይ አየር መንገድ፣ ንግድ ባንክ የመሳሰሉ ተቋማት የሚሰጡት ማብራሪያ ካለ የሚያካትት ይሆናል። ሌላው መረጃችን ወደ አሩሲ የሚወስደን ነው። በኦሮሚያ ክልል በአሩሲ በአማራ ተወላጆች ላይ የሚደርሰው የማያባራ የዘር ጭፍጨፋ ቀጥሏል የሚል መረጃ ነው። በምስራቅ አሩሲ ዞን አሞኛ ወረዳ አቀንዳና በርጋጅ ተብሎ በሚጠሩ ቀበሌዎች በአክራሪ ታጣቂዎች በአማራ ተወላጆች ላይ የማያባራ ጥቃት ተከፍቷል። ይሄ ጥቃት ከተከፈተ እንኳ ቀናትን አስቆጥሯል። እስካሁን ቁጥራቸው ያልታወቁ ሰዎች ተገድለዋል። ዝርፊያ፣ እገታ፣ ማፈናቀል፣ ንብረት ላይ ውድመት ማድረስ እንደዚሁ እንግዲህ ታጣቂዎቹና ሌሎች ደግሞ በህቡዕ የተደራጁ የአካባቢው ሰዎች ተደራጅተው እየፈጸሙት ያለ ነው። የአካባቢው ነዋሪዎች ችግሩ እየተባባሰ መጥቷል፣ መፍትሄ እስካሁን ድረስ አላገኘንም ነው የሚሉት። መንግስት ጥያቄ ብናቀርብም ጥሪያችንን ምላሽ ሊሰጠን አልቻለም፣ የሚደርስልን መንግስት የለም እያሉ ይገኛሉ። ፊት ለፊት ከሚታዩት ታጣቂዎች ጀርባ በህቡዕ የተደራጁ ጭፍጨፋ ስምሪት የሚሰጡ የአካባቢው አስተዳደር ባለስልጣናት ጭምር እጃቸው እንዳለበት ይህንን ቅሬታ ያቀረቡ የመረጃ ምንጮች ይናገራሉ። ይህንን በተመለከተም የአካባቢ ባለስልጣናት ከታጣቂዎች ጋር ስምሪት የሚሰጡና የሚወስዱ ስም ዝርዝርም እንደዚሁ ተናግረዋል። በዚህ ቀጠና እየተደረገ ያለው ጭፍጨፋ በተመለከተ እንግዲህ እየወጡ ያሉ መረጃዎች እንደሚያሳዩት ሌላ ይዘት ያለው ነው። በወለጋም ሸኔም እነሽመልስም የአማራ ተወላጆችን ይጨፈጭፋሉ። በዛ በኩል ያለው ጭፍጨፋ ከዚህኛው በባህሪውም ይለያል። ይሄኛው በአካባቢ የሚፈጸመው ግድያ ለየት ያለ ባህሪ ያለው ኦርቶዶክስ እምነት ተከታዮች፣ ካህናት፣ አባቶች፣ ምዕመናን ላይ በብዛት ያነጣጠረ ነው። እንደ መረጃ ምንጮቹ በአካባቢው የሚንቀሳቀሱ የኦነግ ሸኔ ታጣቂዎች ሞቃዲሾ ድረስ ከአይኤስኤስ እና ከአልሸባብ ጋር ግንኙነት ያለው የአክራሪ የሽብር ቡድን ሴል ግንኙነት እንዳላቸው ነው የአካባቢው የመረጃ ምንጮች የሚገልጹት። እንግዲህ ይህንን በተመለከተ የመጨረሻው ሞት ድግስ አንዣቦብናል፣ ቢያንስ ለቀሪው ሕዝብ መድረስ የሚችል አካል ካለ ለሚዲያ ብታደርሱልን፣ እስካሁን የደረሰው እልቂት ምላሽ የሚሰጥ አካል ባለመኖሩ ነው የሚል እንግዲህ ድረሱልን ጥሪ አሰምተዋል። ከዚህ ጋር በተያያዘ ዛሬ እናት ፓርቲም እንደዚሁ መግለጫ አውጥቷል። የእናት ፓርቲ ከ2 ቀናት በፊት በዚሁ በአርሲ ዞን ሮቤ ወረዳ መስራንጃ አቦ ተብሎ የሚጠራ ቀበሌ የኦዳ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ ካህንና መምህር የ78 ዓመት አዛውንት ንጉሴ ወልደ መድህን የሚባሉ ካህን በቤታቸው ውስጥ በታጣቂዎች በአሰቃቂ ሁኔታ መገደላቸውን እናት ፓርቲ አሳውቋል። ከዚህ ጋር በተያያዘ እየተፈጸመ ያለው የካህናት ግድያ እየተለመደ መጥቷል፣ የመንግስት እጅ አለበት በሚል ነው እናት ፓርቲ ይህንን መረጃ ያሰራጨው። አዲስ አበባን በተመሳሳይ እንደዚሁ አንድ ካህን ከ2 ቀናት በፊት ከ5 ቀናት በፊት በአሰቃቂ ሁኔታ አዲስ አበባ ከተማ ውስጥ ቦሌ ቅድስት አርሴማ ቤተክርስቲያን የድጓ መምህርና አገልጋይ የሆኑት መምህር አፈወርቅ አበባው በጥይት ተደብድበው አዲስ አበባ ውስጥ ተገድለዋል ብሏል እናት ፓርቲ። የተገደሉት የካባዶ አቅራቢያ ጣፎ አደባባይ እየተባለ የሚጠራው ገደራ ሆቴል ነው። ከምሽቱ 1 ሰዓት በጥይት ተደብድበው እየተገደሉት። እናት ፓርቲ በተቀናጀ ሁኔታ በጫካና በመሃል ከተማ በሃይማኖት አባቶች ላይ በተቀነባበረ ሁኔታ እየተፈጸመ ያለው ግድያ በዋዛ የሚታለፍ አይደለም ሲልም እንደዚሁ በመግለጫው ገልጿል። ጉዳዩ የመላው ኢትዮጵያን ሕዝብ ምን ያህል በሞት ጥላ ስር እንደሆነ ማሳያ ነው ሲል እንግዲህ በዚሁ የሀዘን መግለጫውንም መልእክቱን አስተላልፏል። ወደ ሌሎች መረጃዎች ሲሄድ እንደዚሁ ወደ ሰሜን ጎንደር ጠለምት ቀጠናዎች የሚወስደን መረጃን የማስከትለው በዚህ በጠለምት ቀጠና በአለፉት በርካታ ዓመታት የአማራ ማንነት ጥያቄ እያንቀሳቀሳችሁ ነው በሚል ወደ ትግራይ ተወስደው የተረሸኑ የሃይማኖት አባቶች እስካሁን ድረስ በስርዓት የሚሰቃዩ ደብዛቸው የጠፋ እንደሚገኙበት የአካባቢ የመረጃ ምንጮች ይህንን ገልጸዋል። እስካሁን ድረስ እንግዲህ በተወስደው ደብዛቸው ከጠፋው ባሻገር 20 ዓመታትና በብዙ ሺህ የሚቆጠር ገንዘብ ቅጣት፣ ፍርደ ገምድል ቅጣት ተጥሎባቸው እየተሰቃዩ የሚገኙ በርካታ የአካባቢው ተወላጆች አሉ ነው የተባለው። እንግዲህ ሰሞኑንም ህወሓት ከራያ በኋላ ቀጣዩ እቅዳችን ወደ ተከዜን ተሻግረን ወደ ጠለምት ቀጠና ነው የሚል ንግግር ማድረጉን አቶ ዝናቡ ገብረመድህን በአላማጣ ከተማ ከትላንት ወዲያ ይህ መዘገቡ ይታወቃል። በዚህ ቀጠና እንግዲህ በወያኔ የታሰሩና እየተሰቃዩ የጠለምት ማይጠብሪ ንጹሐን አማሮች ነን ብለው ስላሉ በማንነታቸው ፍዳ እየከፈሉ የሚገኙና አድራሻቸው የጠፋውን በተመለከተ ሻለቃ ማሪሁን በሪሁን 9 ዓመት በሚል ታስሮ ይገኛል ትግራይ ውስጥ። ሻለቃ ይህደጎ የእብዩ 15 ዓመትና 100 ሺህ ብር የተቀጣ፣ ቄስ ሙላይ ነጋሽ 15 ዓመት በማቅለያ 9 ዓመት ተፈርዶበት የሚገኝ፣ ስዩም ተስፋይቱ 15 ዓመት፣ አብርሃ ገብረ ማርያም 15 ዓመትና 160 ሺህ ብር፣ ቄስ ገብረ ማርያም ጸጋይ 11 ዓመትና 2 ሺህ ብር፣ ሸምግለው አስረስ 25 ዓመትና ግማሽ ሚሊዮን ብር፣ አታላይ ደሳለኝ 15 ዓመትና 100 ሺህ ብር፣ ሻምበል ዳምጤ ካሳይ 15 ዓመትና እንደዚሁ 100 ሺህ ብር፣ ድሬ አባይ 15 ዓመት፣ ነጋ አይጠገብ 10 ዓመት፣ ባዩ ሲሳይ 15 ዓመት፣ አጎስት አፈረ 15 ዓመትና 100 ሺህ ብር፣ 50 አለቃ ምስጋናው ክፍሌ 10 ዓመት፣ ግርማቸው ገዛኸኝ 15 ዓመት በማቅለያ 9 ዓመት ተደረገለት፣ ገብረ ኢየሱስ ሙላው 11 ዓመት፣ ወልደ ሚካኤል አረጋይ 6 ዓመትና 6 ሺህ ብር፣ ሀብቴ አለሙ 25 ዓመትና 250 ሺህ ብር፣ በላይ ንጉሴ 15 ዓመትና 100 ሺህ ብር፣ ቄስ ነጋ ታደሰ 15 ዓመትና 100 ሺህ ብር፣ ቄስ ፀሐዩ ካሳ 25 ዓመትና 250 ሺህ ብር፣ አስግዶም ወልደ ገብርኤል 15 ዓመትና 100 ሺህ ብር፣ አለምሸት አለባቸው 15 ዓመትና 100 ሺህ ብር፣ አጣነው ዘውዱ 15 ዓመትና 100 ሺህ ብር፣ መኳንንት አስማማው 15 ዓመትና 100 ሺህ ብር፣ መልካሙ ሙላው 19 ዓመት፣ ማሩ ገዛኸኝ 25 ዓመትና 250 ሺህ ብር፣ መምህር ሳሙኤል ብርሃኔ 9 ዓመትና 9 ዓመትና እንደዚሁ 10 ሺህ ብር፣ ነጋ ኃይሌ 25 ዓመትና 250 ሺህ ብር፣ ማማያታ ላይ 25 ዓመትና 450 ሺህ ብር፣ አባዲ ገዛኸኝ 15 ዓመትና 100 ሺህ ብር፣ አስበው ወረታው 10 ዓመትና እንደዚሁ ተጨማሪ ገንዘብ፣ መምህር አብርሃ ላይ 25 ዓመትና 200 ሺህ ብር የተደገመ ስም አለ። ከነዚህ ባሻገር ቄስ መብራቱ አያሌው 25 ዓመትና 250 ሺህ ብር፣ ቄስ ሸቴ አስፋው 11 ዓመት፣ ሻምበል ወራሽ መንግስቱ 15 ዓመት፣ ሻምበል ገብረሕይወት ታፈራ 21 ዓመት፣ ሲሳይ በላቸው 15 ዓመትና 100 ሺህ ብር። እንዲሁም ደግሞ እስካሁን እንግዲህ እነዚህ አንዳንዶቹ ገንዘቡን ከከፈሉ በኋላ የደረሱበት አልታወቀም። አሁንም ተወስደው ከተገደሉትና ለቤተሰቦቻቸው መርዶ ከተነገራቸው መካከል ፀሐዬ አገተ፣ ተስፋዬ አባዲ፣ መብራቱን በለጠው፣ ቄሳዬ ነዋሪያ ሲሆኑ ስማቸው የማይታወቁ 8 እንደዚሁ ተገድለዋል ተብሎ እስካሁን ለቤተሰቦቻቸው ያልተነገረ እነዚህ ይገኙበታል። በርካቶች ናቸው። እንግዲህ በዚህ ቀጠና የአማራ ማንነት ጥያቄ ታንቀሳቅሳላችሁ በሚል የተለያየ ሰበብ እየተፈለገ አሁንም ህወሓት ከስምምነቱ በኋላ ጭምር እያሰረ እያሰቃያቸው የሚገኘው። ወደ ሌሎች መረጃዎች ሲሄድ ህወሓትን በተመለከተ እንግዲህ ጭንብል የለበሱ የህወሓት ታጣቂዎችን ስምሪት ተከትሎ ከፍተኛ የሆነ ቁጣ ተቀስቅሷል። በጭንብል የለበሱ የህወሓት ታጣቂዎች ድርጊት መነጋገሪያ ሆኗል። ታጣቂዎቹ ፊታቸውን በጨርቅ ሸፍነው ሰዎችን ሲደበድቡ ወደ እስር ቤት ሲወስዱ አድረዋል። ታጣቂዎቹ ፊታቸውን የሸፈኑበት ሁኔታ ከፍተኛ ፍርሃት ፈጥሯል። መሆን የነበረ ሰልፍ እንዳይደረግ ጭንብል የለበሱ የህወሓት ታጣቂዎች ቤት ለቤት በመግባት እየዞሩ ህዝቡ እንዳይወጣ ዛቻና ማስፈራሪያ ሲያደርጉ ነበር። ከህዝቡ ጋር የለየለት ግጭት ውስጥ መግባታቸውን ተከትሎ ነው ጭንብል ለብሰው ለመንቀሳቀስ የተገደዱት፣ በአደባባይ ፊት ለፊት ለመታየት ስላልቻሉ የሚሉት የመረጃ ምንጮቹ። ታጣቂዎቹ ወደ ህዝብ አንተኩስም በማለታቸው በደረሰባቸው ጫናና ተኩሱ በሚለው ምክንያት ይህንን ለማድረግ ተገደው ይሆናል። ሁለተኛ ህወሓት ተስፋ መቁረጡና ለጭካኔ ተግባር እንዲመቸውና ጭካኔ ተግባር የሚፈጽሙት ማንነታቸው እንዳይለይ ለማድረግ የወሰነው ውሳኔ። ሶስተኛው ህዝቡ ፍርሃት ቆፈን ውስጥ በመክተት ተቃውሞውን ጨርሶ ለማፈንና ለማዳፈን እየሄደበት ያለው ጉዳይ ነው የሚል መረጃ ነው እንግዲህ የራያ አካባቢ የወጣው። ማይጨው እና ኮረም እዚሁ አዳዲስ መረጃዎች አሉ። በሌላ መረጃ ሰዓት ይመለስባቸው ነው። ወደ ግንባር መረጃዎች እመለሳለሁ። ወደ ግንባር መረጃዎች ሲሄድ ወደ ላሊበላ ላስታ ቀጠና የሚወስድን መረጃ ነው የሚያስከትለው። በላሊበላ ላስታ ቀጠና ሶስተኛ ቀን የያዘ በተለያዩ ቦታዎች ውጊያ እየተደረገ ይገኛል። ከነሐሴ 23 ጀምሮ ሙቅ ውሃ ብልባላ ጀምሮ የነበረው ዛሬ መረዝበር ተብሎ በሚጠራ አካባቢ እንደዚሁ ቀጥሏል። በከባድ መሳሪያ የታገዘ ውጊያ ጭምር ነው እየተደረገ ያለው። ውጊያዎቹ አራተኛ ቀናቸውን ይዘዋል። በእነዚህ ውጊያዎች የደረሰው አጠቃላይ ዝርዝር ሰብአዊ፣ ቁሳዊ ጉዳት በውል አልታወቅም። በአንድ ላይ ውጊያው ግን በከባድ መሳሪያ የታገዘ ነው። ተከዜ ድረስ እብናትና በለሳ ድረስ የከባድ መሳሪያ ድምፅ እንደሚሰማ በአካባቢው ያሉ እንደዚሁ የመረጃ ምንጮችም ይህንን ገልጸዋል። ሌላው ደብረ ታቦር እብናት መውጫ እንደዚሁ አየር ማረፊያ ተብሎ የሚጠራው አቅራቢያ ከፍተኛ ተኩስ ልውውጥ ተደርጓል። በዚህ ውጊያና የተኩስ ልውውጥ የደረሰው ዝርዝር ጉዳት አልታወቀም። ለ2 ሰዓታት የቆየ ተኩስ እንደነበር ነው የመረጃ ምንጮቹ የገለጹት። ሌላው በዚህ ሰዓት ከያዝኳቸው መረጃዎች መካከል ወደ አባይ ቀጠና የሚወስዱ መረጃዎች ይገኛሉ። አባይ ግድብ ቀጠና ከብሉ ናይል ሱዳን ሰልጥነው የመጡ ታጣቂዎች ወደ ጉባ ወረዳ የተለያዩ ቀጠናዎች መሰማራታቸውን የአካባቢው የመረጃ ምንጮች ገልጸዋል። እነዚህ በዚህ ቀጠና ስምሪት የወሰዱት የታጣቂ ኃይሎች የአየር መቃወሚያ ጨምሮ የጸረ ተሽከርካሪ መሳሪያዎችን የቡድን መሳሪያዎችን ታጥቀዋል ነው የተባሉት። ከዚህ ጋር በተያያዘ እንግዲህ ህዳሴ ኮር እየተባለ የሚጠራው አዲስ የተቋቋመው የምዕራብ ዕዝ አንድ ኮር የአየር ወለድ ኮማንዶ እግረኛ ኃይል በቀጠናው ከወትሮ በተለየ ሁኔታ ስምሪት ወስዷል። አየር ኃይልም የራዳርና የድሮን ቅኝት ጭምር ጥበቃ እያደረገ ቢሆንም ታጣቂዎቹ ግን ከመግባት ያገዳቸው የለም። ሰሞኑን እንደገና ተጨማሪ ታጣቂ ገብቷል። ከሱዳን ብሉ ናይል ግዛት ሰልጥነው ወደዚህ ቀጠና ገብተዋል የተባሉት ታጣቂዎች በአባይ ግድብ በቅርብ ርቀት በሚገኙ አካባቢዎች፣ እንግዲህ አካባቢውን የሚያውቁ የመረጃ ምንጮች እንደሚገልጹት ቆታ፣ የህንዶች ካምፕ፣ ጉብላክ፣ አይሰድ ተብሎ በሚጠሩ አካባቢዎች ስምሪት ወስደው ታጣቂዎቹ እየተንቀሳቀሱ ይገኛሉ ነው የተባለው። ታጣቂዎቹ የቡድን መሳሪያ እንደ ጸረ ተሽከርካሪ፣ ጸረ አውሮፕላን፣ የእጅ መሳሪያዎችን እንደ አርፒጂ እና ሌሎቹን እየታጠቁ ናቸው። ከታጣቂዎቹ እንግዲህ ሁለት ታጣቂዎች በቀጥታ ግንኙነት ከሁለቱ ይቅርታ፣ እነዚህ ታጣቂዎች በቤኒሻንጉል ውስጥ ከሚገኙ ሁለት ታጣቂዎች ጋር ቀጥታ ግንኙነት እንዳላቸው የሚገልጹት የመረጃ ምንጮች በእነዚህ ታጣቂዎች እንግዲህ የተለያዩ መሳሪያዎችን ነው ይዘው የሚገኙት እንደ launcher፣ RPG እንዲሁም ደግሞ ጸረ አውሮፕላን የአጫጭር ርቀት መሳሪያዎችን ታጥቀው ይገኛሉ ተብሏል። እንግዲህ ታጣቂዎቹ ከዚህ በፊትም በዚህ በቤንሻንጉል ነፃ አውጪ ከሚባሉ ሌሎች ቡድኖች ጋር ግንኙነት የነበራቸው እንደነበሩ ነው የተገለጸው። ሌላው መረጃችን ወደ ምዕራብ ጎንደር መተማ የሚወስደን ነው። ምዕራብ ጎንደር መተማ በአጋቾች ላይ እርምጃ መወሰዱን ፋኖ አስታውቋል። በመተማ ወረዳ ሽመለ ጋራ ተብሎ የሚጠራው አካባቢ በአካባቢው የቅማንት ተወላጅ ማህበረሰብ አባላቶችን በማገት ገንዘብ የተቀበሉ 6 አጋቾች ላይ እርምጃ መወሰዱና በቁጥጥር ስር መዋላቸውን ፋኖ የአካባቢ የመረጃ ምንጮች ገልጸዋል። ሶስቱ ሲያዙ ሶስቱ ለማምለጥ ሲሞክሩ አንዱ እንደዚሁ በተኩስ ልውውጥ ስለመሞቱና ሁለቱ ግን ማምለጣቸውን የገለጹት። ከተያዙት ውስጥ እንግዲህ በርካታ ጥሬ ገንዘብ በእጃቸው ተይዟል። ትጥቃቸውም እንደዚሁ የተሟላ ነበር። በአካባቢው እንግዲህ የቅማንት ተወላጆችን ሲያግቱ የነበሩ ናቸው ተብሏል። እንግዲህ በቅማንት ስም የአማራ ተወላጆችን እንዲሁም ደግሞ በአማራ ስም የቅማንት ተወላጆችን እገታ የሚፈጽሙ በአካባቢ የሚንቀሳቀሱ ሰዎች የትኛውን ማህበረሰብ እንደማይወክሉና እርምጃ ሊወሰድባቸው እንደሚገባ በተደጋጋሚ እንግዲህ ጥሪ ሲቀርብ ነበር። ፋኖ እንግዲህ አጋቾች ላይ እርምጃ ወስጃለሁ ብሏል። ይህ የሚበረታታ ነው። ሌላው እንግዲህ ወደ ጎጃም ቀጠና በዘመቻ ሰማዕታትን ሰባተኛ ቀን ውሎን በተመለከተ በተለያዩ አካባቢዎች የደፈጣ ጥቃቶች፣ የከበባ ውጊያዎች እንዲሁም ደግሞ በካምፖች ላይ ጥቃቶች ያደረሱ ውጊያዎች ሲደረጉ ነው የሰነበተው። ከዚህ ጋር በተያያዘ በአዊ ዞን ጃዊ ወረዳ ወርቅ ሜዳ ተብሎ የሚጠራው ቦታ ለግማሽ ቀን በተደረገ ውጊያ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። የአማራ ፋኖ በጎጃም ሶስተኛና አራተኛ ክፍለ ጦሮች በጋራ በተሳተፉበት በዚህ ዘመቻ የነፍስ ወከፍ መሳሪያዎችም እንደዚሁ ተተኳሾች በፋኖ እጅ ገብተዋል። ሰብአዊና ቁሳዊ ጉዳቱ በዝርዝር አልታወቀም። ደብረ ማርቆስ ዙሪያ በተመሳሳይ ደለጋው ተብሎ የሚጠራ ቦታ ደለጋው ዮሐንስ እንደዚሁ በአድማ ብተናና በሚሊሻ ካምፕ ላይ ድንገተኛ ጥቃት ተፈጽሞ በዚህም ጉዳት ደርሷል። ጥቃቱ በሌሊት የተፈጸመ ነው። በተፈጸመው ድንገተኛ ጥቃት ቁጥራቸው ያልታወቁ የሚሊሻና የፖሊስ አባላት እንደዚሁ ጉዳት ደርሶባቸዋል ነው የተባለው። ጃዊ ወርቅ ሜዳ ከነበረው ውጊያ ባሻገር ፈንድቃ ከተማ አቅራቢያ ጌሾ ወንዝ፣ ዳንግላ መውጫ ኮንቴነር ተብሎ በሚጠሩ አካባቢዎች እንደዚሁ ለአጭር ሰዓት የቆየ ውጊያ ነበረ። በዚህ በተኩስና በውጊያው በመንግስትም ሆነ በፋኖ ላይ የደረሰው ዝርዝር ጉዳት አልታወቀም። በሰላማዊ ሰዎች ላይ ግን ሁለት ሰላማዊ ሰዎች ሲገደሉ አራት ከባድና ቀላል ቆስለኛ ሆነዋል ተብሏል። ወርቅ ሜዳ ያለውን ጨምሮ። ሌላው አዊ ዞን እንዲሁ ዳንግላ ዙሪያ ማባንጃ ተብሎ በሚጠራ ቦታ በተደረገ ውጊያ እንደዚሁ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። ከአምሳለ ተራራ ወደ አፈሳ ተብሎ ወደሚጠራው ዳንግላ ዙሪያ ወደምትገኝ ከተማ እንቅስቃሴ ላይ በነበረ የመንግስት ኃይል ላይ ድንገተኛ ጥቃት ተከፍቶ ይህን ተከትሎም ውጊያ ተደርጓል። በውጊያው ወታደራዊ ኪሳራ ደርሷል። እኩለ ቀን አካባቢ የመንግስት ኃይል ወደፊት ወደ አፈሳ የሚያደርገውን ጉዞ በመተው ወደ ኋላ ወደ አምሳለ ተራራ ቁስለኛና አስክሬኖችን ይዞ ወጥቷል ነው የተባለው። ሌላው ምስራቅ ጎጃም አዋበል በተፈጸመ ድንገተኛ ጥቃት የሚሊሻ አባላት ሞትና ቁስለኛ ሆነዋል። ከደፈጣ ጥቃት ባሻገር በማርያም ቤተክርስቲያን አካባቢ ድረስ የቆየ ለሰዓታት የቆየ ውጊያ ተደርጓል ነው የተባለው። በውጊያው ሞትና ቁስለኛ ከሆኑት ባሻገር አራት የሚሊሻ አባላት እንደዚሁ በፋኖ እጅ ተይዘዋል። እንደዚሁ ወደ አቸፈር ስንሄድ አቸፈር በንጹሐን ላይ በሚያሳዝን ሁኔታ ጉዳት ደርሷል። ቆላ ባርካንታ ተብሎ የሚጠራ ቦታ የመንግስት ወታደሮች ባደረጉት የሞርተር ጥቃት በንጹሐን ላይ ጉዳት ደርሷል። የአንድ ቤተሰብ አባላትን ጨምሮ 6 ሰዎች ጉዳት ደርሶባቸዋል። ከስድስት ውስጥ እንደ አራቱ ህይወታቸው ያለፈ ሲሆን ሁለቱ ከባድና ቀላል ቁስለኛ ሆነዋል ነው የተባለው። ይሄ የሆነው ነሐሴ 24 በአካባቢው ውጊያ ነበረ። ውጊያው ከቆመ በኋላ በሞርተር ወደ መኖሪያ ቤቶች የተተኮሰ ተኩስ ነው እንግዲህም ጉዳት እያደረሰው። እዚሁ ምስራቅ ጎጃም የባሶ ሊበን ወረዳ የጁቤ አቅራቢያ ኮርክ ከተማ እንደዚሁ የሚሊሻና የአድማ ብተና የመከላከያ አባላት ከተማዋን ለቀው ወጥተዋል ትናንትና። ይህንን ተከትሎ ፋኖ ከተማዋን ይዟል ተብሏል። በአካባቢው እንደዚሁ እስከ አዋበል ድረስ የነበረው ውጊያ ከዚህ ጋር እየተያያዘ ነው። ወደ ሰሜን ወሎ ራያ ቆቦ ከተማ የሚወስደን መረጃ ላስከትል። ራያ ቆቦ ከተማ ዛሬ ሌሊት 7 ሰዓት ጀምሮ በከተማ በተለያዩ አካባቢዎች ከፍተኛ የተኩስ ድምፅ ይሰማ ነበረ። የሌሊቱ ተኩስ ተከትሎ የደረሰው ሰብአዊና ቁሳዊ ጉዳት በዝርዝር አልታወቀም። ማለዳ ግን ቆቦ ከተማ አቅራቢያ ውጊያ ተቀስቅሷል። ውጊያው እንግዲህ ለሰዓታት ቆይቶ ቀጥሏል የተባለው ሮቢት፣ አራዶም እንዲሁም ደግሞ ወደ ሆርማት አካባቢ እንደዚሁ ከፍተኛ ውጥረት እንዳለ የመረጃ ምንጮቹ ገልጸዋል። እነዚህ እንግዲህ የግንባር መረጃዎች ናቸው። ከነዚህ ባሻገር የአማራ ክልል አስተዳዳሪ አቶ አረጋ ከበደ ለብልጽግና ለ12 ቀናት የብልጽግና ባለስልጣናት ሲወስዱት በነበረው ስብሰባ መጨረሻ ላይ ከተናገሩ ንግግር መካከል አንዱን ወደ እናንተ ላድርስና አስተያየት ልትሰጡበት ትችላላችሁ። የብልጽግና የ25 ዓመታትን ዘላቂ ልማትና ፍኖተ ካርታ የ5 ዓመት ስትራቴጂክ እቅድ እናሳካዋለን። ይህንን ለማሳካት ማንም ምድራዊ ኃይል አያግደንም። ይህንን ለማሳካት የሚችሉ አስተማማኝ ተቋማትን ገንብተናል ብለዋል። አስተያየት ካላችሁ አስተያየት ልትሰጡበት ትችላላችሁ። እንግዲህ እነ አረጋ ከበደ አስተማማኝ ተቋማትን ገንብተዋል ወይ? አሁን ያሉበት አጠቃላይ ብልጽግና ራሱ ተቋማዊ ቅርጽ ያለው ፓርቲ ነው ወይ? በብልጽግና የሚተማመኑ ዜጎችና አባላቶቹ እነማን ናቸው የሚለውን ጨምሮ ይህንን እቅድ ለማስፈጸም ያውም የ25 ዓመት ያለበት ተክለ ቁመና ይህንን ያሳያሉ የሚለው እንግዲህ አጠቃላይ ምልከታችሁን ልታስቀምጡ ትችላላችሁ። ሌላው በአዲስ አበባ ከፍተኛ የሆነ የዋጋ ጭማሪ ተደርጓል በትምህርት ቁሳቁሶች ላይ የሚለው የአዲስ ፎርቹን ዘገባ ነው። የትምህርት ምዝገባ መጀመሩን ተከትሎና ትምህርት ሊከፈት ጥቂት ቀናት በቀሩት በአሁኑ ጊዜ በአዲስ አበባ ታይቶ በማይታወቅ ሁኔታ የትምህርት ቁሳቁሶች ከፍተኛ የዋጋ ጭማሪ አድርገዋል። እንደ አዲስ ፎርቹን ዘገባ ከሆነ በዋጋ ጭማሪው በአንዳንዶቹ ላይ እስከ 4 እጥፍ ድረስ የዋጋ ጭማሪ ታይቶበታል። ይህንን በተመለከተ እንግዲህ በነዋሪዎቹ ልጆቻቸውን በተለይ በርካታ ቁጥር ያላቸው ወላጆች ይህንን ለማድረግ እንደማይችሉ ነው እየተገለጸ የሚገኘው። የትምህርት ቁሳቁሶች ከውጭ የሚገቡ በመሆናቸው፣ የዶላር እጥረት በመኖሩ እና ሌሎች ምክንያቶችን ተከትሎና ያለው የዋጋ ግሽበት ይህንን እንዳባባሰው ነው ለማወቅ የተቻለው እንደ አዲስ ፎርቹን ዘገባ። ሌላው ወደ መጨረሻ ወደ ያዝኩት ዘገባ ልምጣ። አሰብን በተመለከተ አስተያየት ተሰጥቷል። ዛቻም እንደዚሁ ደግሞ ቁርጥ ያለ አስተያየትም ተሰጥቷል። እስካሁን እነ ፊልድ ማርሻል ብርሃኑ ጁላ፣ እነ ጀነራል አበባው ታደሰ እንዲሁም ደግሞ እነ ብልጽግና ባለስልጣናት፣ የፖለቲካ ባለስልጣናት ሲናገሩት ከነበረው በተለየ ሁኔታ የዛሬ የመከላከያ ሚኒስተር የመከላከያ የዓለም አቀፍ ግንኙነትና የዓለም አቀፍ ትብብር ኃላፊ ሜጀር ጀነራል ተሾመ ገመቹ አሰብ የኢትዮጵያ የቀይ ባህር ግዛት ነው ብለዋል። የኢትዮጵያ ሕልውናም ነው ሲሉ የተናገሩት በኢትዮጵያ ጉዳይ የመወሰን ስልጣንና ኃላፊነት በሌላቸው የሽግግር መንግስት የሽግግር ቡድን ተወካዮች ተላልፎ የተሰጠ የራስ ገዝ ባህር ኃይላችን ነው። ብዙ ሀገራት እስካሁን ያልተመለሰው በእናንተ ድክመት ነው እያሉ ይነግሩናል። እስካሁን መቆየት አልነበረበትም ይሉናል የሚል አስተያየት ጨምረዋል። የትኛውንም ዋጋ ከፍለን አሰብን እናስመልሳለን ያሉት ሜጀር ጀነራል ተሾመ የመከላከያ ዓለም አቀፍ ግንኙነትና ትብብር ኃላፊ መሆናቸውን ነው መረጃው የሚያሳየው። ይህንን በተመለከተ እንግዲህ ከዚህ ጋር በተያያዘ የብልጽግና ወታደራዊ ሆኑ የፖለቲካ ባለስልጣናት የሚሰጡትን አስተያየት ተከትሎ በተደጋጋሚ የኤርትራ መንግስትም ምላሾችን እየሰጠ ነው የሚገኘው። ዛሬ የሜጀር ጀነራል ተሾመ ገመቹ የተናገሩትን ንግግር ተከትሎ እና በቅርብ ቀን አሰብን እናስመልሳለን ዋጋ ከፍለን የሚለውን በተመለከተ እስካሁን ከኤርትራ በኩል የተሰጠ አስተያየት የለም። ለዚህ ሰዓት ያሰባሰብኳቸው መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ።